ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? የዕለተ እሑድ ሐምሌ 13 2017 ዓ.ም የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ። በተለያዩ የግንኙነት አውታሮቻችሁ subscribe ካላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን አካፍሉኝ። በጣም ይጠቅመኛል። እንመማርበታለን በጋራ። ጋት ሚዲያን ደግፉ። Super Thanks፣ membership አባል በመሆን እየደገፋችሁ ላላችሁ እጅግ እጅግ የከበረ ምስጋና ይድረሳችሁ። በዛሬ አጫጭር መረጃዎቼ የመጀመሪያ በኤሪትሪያ የእድሜ ዘመን ፕሬዝዳንት፣ ያው እንግዲህ ምን ቀረው፣ 80 ዓመቱ ነው ኢሳያስ። ከ1983 ጀምሮ ሁሉን ነገር ተቆጣጥሮ የኤርትራ አዛዥ ናዛዥ ሆኖ በወንበሩ ላይ ያለ። እርጅና ጸጋ ነው በነገራችን ላይ፣ የትም አይገኝም። ሱፐር ማርኬት አይገዛም። የእግዚአብሔር ፈጣሪ የሚሰጠው ጸጋ ነው። ግን አንዳንዴ ደግሞ አባቶቻችን ካረጁ አይበጁ ይላሉ። የሰው ልጅ እያረጀ በሄደ ቁጥር፣ እየደከመ በሄደ ቁጥር ለመጪው ትውልድ፣ ለአዲሱ ትውልድ ስልጣኑን አስረክቦ ለመጪው ትውልድ ደግሞ መደላድል ካልቀየሰ አይግባባም። አሁን እስቲ ለምሳሌ 40 ዓመት 50 ዓመት የሆናችሁ ሰዎች ከልጆቻችሁ ጋር ያለውን እዩት። ቤት ውስጥ ያለው የልጆቻችሁ የሚያስቡት እናንተ የምታስቡት፣ አንድ ሰው ራሱ በመጣበት መልኩ ልጆቹ እንዲሄዱ እንዲቀረጹ ይፈልጋል። Anyways 34 ዓመቱ ነው። ኢሳያስ አፈወርቂ ትናንት 2 ሰዓት የፈጀ ቆይታ በኤርትራ ቴሌቪዥን አድርጎ ነበረ። በዛ ቆይታ ዙሪያ የግል ምልከታዬን ትንሽ ትንሽ ትግረኛ ሰማለሁ ስለምል፣ ከዛም ባለፈ ደግሞ ክፍተቱን ቢቢሲ ወደ አማርኛ ተርጉሞታል፣ ያው ከሚፈልገው አንጻር። Anyways ችግር የለው። ያንንም ተጠቅሜ አዲስ የኔ ምልከታ በቆይታው ዙሪያ ማጋራችሁ ይሆናል። ከዛ ባለፈ የፈረንሳይ አፍሪኪው የሚባል የዜና ማሰራጫ ከ TDF፣ ራሱን የትግራይ መከላከያ ኃይል ብሎ ከሚጠራው ከህወሓት ሰራሹ ህገወጥ የታጠቀ ቡድን፣ ህገወጥ ነው፣ definitely ህገወጥ ስለሆነ ነው እንዲፈርስም የተወሰነው። ያ TDF ምናልባት ችግር የለውም ለዚህ መረጃ ለዚህ ቆይታ የትግራይን ህዝብ ላድን ብሎ ሊሆን ይችላል ከተለያየ walks of life የተሰባሰበው። ግን መጀመሪያም የትግራይ ህዝብ የተጋረጠበት አደጋ አልነበረም። Corrupted የሆነ ሌባው፣ ዘራፊው፣ ኢትዮጵያን ያዋረደ አንድ criminal enterprise፣ የወንጀል ድርጅት፣ አንድ የቤተሰብ ድርጅት፣ እሱ ከሙስና እሱ በሰብአዊ መብት ባደረሰው ተጠያቂነት የህግ ተጠያቂነት ሲመጣበት ነው ለመሸሽ ትግራይ ህዝብ ውስጥ ሄዶ የተደበቀው። ከዛ ብሔራዊ እንደ ብሔር ልትጠፋ ነው፣ ልትጨፈጨፍ ነው፣ ተከባሃል፣ genocide ታውጆብሃል፣ ጦርነቱ የትግራይን ህዝብ ከምድረገጽ የማጥፋት ያለማጥፋት ጉዳይ ነው ብሎ ዘመቻ ከፈተ። So ተቃዋሚም የነበረው በተለያየ ትናንት በ TPLF የተሰቃየውም የተባረረውም ንብረቱ የተወረሰውም ያ ሁሉ ተሰበሰበ። ተሰበሰበና ያው ወደፊት ግፋ በለው ብሎ 4 ኪሎ እንገባለን ብሎ ነበረ። ከነቅዠቱ ሲመለስ ያ ቡድን መጀመሪያውኑ በትግራይ ህልውና ስም ያሰባሰበው ወደ ጎን ጥሎት ሀብቱን፣ ንብረቱን፣ ህገወጥ የሰው ንግዱን፣ human trafficking፣ የመሬት ወረራውን፣ ገንዘብ ማሰባሰቡንና በራሱ ሰዎች ልክ ኤፈርትን እዩት። አሁን ኤፈርት ፍርድ ቤት አግዷቸዋል ዶክተር ደብረጽዮንን እና ምን ይሆናል የሚለውን አብረን የምናየው ሆኖ ግን የራሱን ሰዎች የትግራይ ህዝብ imagine አርጉ። የትግራይ ህዝብ አዲስ new generation መጥቷል። ተምሯል። የትግራይ ህዝብ ከዓለም ጋር ተዋውቋል። ኢንተርኔት browse ያደርጋል። እድሎች ተፈጥረውለታል። ሌሎች አካባቢ የሚደረጉ እንቅስቃሴዎችን የመናገር፣ የመሰብሰብ፣ የመደራጀት፣ የማደራጀት የሁሉ ፍላጎት አለ። No፣ ያን እድል አታገኝም።
ያለንም እኛ የሞትንም እኛ በሚል መልሰው አዲስ ትውልድ መጣ የተባለውን ያንን በጉልበት እያፈራረሱ የራሳቸውን ሰው የሾሙበት፣ ምናልባት መሾም ብቻም አይደለም፣ የህገወጥ የማዕድን የወርቅ ንግድ ቅጥረኛ ደግሞ አደራጅተው፣ mercenary አደራጅተው ከሱዳን ከአንዱ ወገን ካልቡርሃን ወግነው መዋጋት ውስጥ ነው የገቡት። ማህተም መንጠቅ፣ ህጋዊ አስተዳደር። ይህንን ተከትሎ I think ይህን መረጃ በዚሁ ጨርሸው ብሄድ ይሻላል። ይህንን ተከትሎ የተደራጀው ራሱን የትግራይ የሰላም ኃይል፣ ትግራይ Peace Force ብሎ የሚጠራው በነፃ ቀጠናዎች እንግዲህ ሀራ መሬት አንደኛው አፋር አካባቢ፣ ሌላኛው ደግሞ ወደ ማይጠብሪ፣ I'm sorry፣ ወደ ጠለምት አካባቢ ተደራጅቶ ይሄ ኃይል እንግዲህ አፍሪኪው እንደሚለው እስከ መጪው ዓመት መግቢያ ድረስ በዚህ ዓመት በዓመቱ መጨረሻ ወይም እስከ መጪው ዓመት እስከ 2018 of course በዚህ ጊዜ ትግራይን እንቆጣጠራለን፣ እኛ በጉልበት መዋቅር አናፈርስም፣ የማህተም መንጠቁን ተቃውመናል። ከኮር በላይ በሚባል አመራር የዝርፊያ ማዕከል ነው። የትግራይ ወጣት የተሰባሰበው ለዲሞክራሲ፣ ለሰላም፣ ለብልጽግና እንጂ አንድን ቡድን አንድን ቤተሰብ ወደ ስልጣን ለማምጣት አይደለም። የድምፅ ማፈን፣ የመብት ጭፍለቃ ከኤርትራና ከሱዳን ጋር በማበር ለሌላ ዙር ደም አፋሳሽ ጦርነት ሊዳርጉን ነው። ሊዳርጉን ሲሉ ደርሰንባቸዋል። እሱን መከላከል አለብን። ግልጽ የሆነ ዝርፊያ፣ በተመሳሳይ ተፈናቃዮች አልተመለሱም የሚል የሚቀርቡ ጉዳዮች አሉ። የትግራይ Peace Force በነገራችን አመራሮች no፣ እኛ አሁን ትግራዋይ ኢትዮጵያዊ ነን፣ ከኤርትራ ጋር ሰላማዊ በሆነ፣ ህጋዊ በሆነ፣ በታወቀ በመንግስት ለመንግስት፣ ከዛ ደግሞ መንግስት ለመንግስት ያለው፣ ህዝብ ለህዝብ ባለ በታወቀ ግንኙነት ልክ ከሌሎች ህዝቦች ጋርም እንደሚኖር፣ ነገር ግን ፍትህ ሳይሰፍን ህግ ሳይረጋገጥ ለመልሶ ግንኙነቱ ለልማት፣ ግንኙነቱ ለብልጽግና፣ ግንኙነቱ ለህዝብ ለህዝብ ቢሆን እሱ መልካም ነበር። የሆነው ግን ለጦርነት ነው። ይህንን እንቃወማለን የሚለው እነዚህ እነ ሸዊት ቢተው የሚመሩት ሌሎችም ጀነራሎች አሉ። Of course እስከ አመቱ መጨረሻ ድረስ ትግራይ እንቆጣጠራለን የሚል የቀረባለ። እንግዲህ ሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት፣ ጥቃት ከተፈጸመብን ከዚህ ከትግራይ Peace Force ጥቃቱን የአፋር ክልል ወይ የፌዴራል መንግስት እንደከፈተብን እንቆጥረዋለን የሚል በቅርቡ ከ3 ቀን በፊት ንግግር አድርገው ነበር። የትግራይ Peace Force ማን ነው የሚል ክርክር አለ። እንድታነቡት አድማጭ ተመልካቾቼ እንድታነቡት። ምናልባት እኔ personally የትግራይ Peace Force፣ የትግራይ የሰላም ኃይል ወይዛ የትግራይ መከላከያ ኃይል ወዘተረፈ የሚባል ጠበንጃ ይዞ ከጠበንጃ አፈሙዝ ሌላ አሁንም ችግር ነው እንጂ ቢቀፈቀፍ ሰላም ይመጣል የሚል እምነት የለኝም እኔ personally። አሁንም በተመሳሳይ በግሌ የትግራይ Peace Force ን የፌዴራል መንግስት ይረዳዋል የሚል እምነት የለኝም። ምን ብሎ ይረዳዋል? ለምን ይረዳዋል? ምን ሊያገኝ? ምን ሊያሳካ? ለምን? የፌዴራል መንግስቱ ፍላጎት እኮ TDF የሆነው ኃይል disarm አድርጎ demobilized ሆኖ reintegration፣ reinsertment ወደ አካባቢው ወደ ህዝቡ እንዲገባ፣ ወደ ልማት ወደ ቀደመ ስራው እንዲመለስ፣ ልማት እንዲያሳልጥ፣ በቀጠናዊ፣ በአህጉራዊ፣ በዓለም አቀፋዊ ልውውጦች ውስጥ የተረጋጋ ሁኔታን መስርቶ ለኢትዮጵያ ብሔራዊ ጥቅም እንዲታገል እንዲሰራ ካልሆነ በቀር ምን ሊገኝ ምን ሊመጣ? ያ ማለት ግን ለምሳሌ ሪፖርተር June 13 መጀመሪያ Africa Report ምን አለ? Exclusive ኢትዮጵያ ብሎ "In Tigray a new armed group emerge" አለ። አዲስ የታጠቀ ቡድን እየወጣ ነው ብሎ ከዛ March ላይ 11 ሁነው እነ ከሌ ምናምን ብሎ ዝርዝር ይላል። ምናልባት please Africa Report June 13 2025 ኢትዮጵያ exclusive ኢትዮጵያ ብሎ "In Tigray new armed group emerge" ይላል እና አስቀድሜ ያልኳችሁን በጉልበት መዋቅር ማፍረስ፣ ማህተም መንጠቅ፣ ድምፅ ማፈን፣ ብዝሃነትን መጨፍለቅ፣ ከኤርትራና ከሱዳን ጋር በማበር ለሌላ ዙር ደም አፋሳሽ ጦርነት መዘጋጀት፣ ግልጽ የሆነ ዝርፊያ፣ ተፈናቃዮች አለመመለሳቸው፣ እኛ የታገልነው ለነፃነት ሳይሆን ለህልውና ሆኖ ሳለ በጊዜያዊ አስተዳደሩ ምንም እንኳ አካታች ሆኖ በህዝብ ድምፅ ገና ህዝብ የስልጣን ባለቤት ባይሆንም ህጋዊ አስተዳደሩን ወደ ትግራይ እናት፣ ወደ ትግራይ ወጣት አባት አፈሙዝ ዞሮ ግድያ ተፈጥሯል። ይህን እንቃወማለን የሚሉ ወጣቶች እንዳደራጁት Africa Report June 13 25 ላይ አወጣ። Then ከስንት ቀን በኋላ ማለት ነው፣ ከሳምንት በኋላ almost June 21 2025 ላይ TPLF splinter party, a force for change or federal Trojan horse in Tigray፣ የለውጥ ኃይል ወይንስ የፌዴራል መንግስቱ Trojan horse ምንድን ነው ይሄ የትሮይ ፈረስ ነው የሚል ነገር ዝርዝር ይዞ ወጣ። ሁለቱንም እዩት። ሁለቱን አይታችሁ የራሳችሁን የህሊና ፍርድ መስጠት ነው። እኔ personally የኢትዮጵያ ፌዴራል መንግስት የታጠቁትን ሊያደራጅ፣ የታጠቀውን ሊያስታጥቅ፣ የታጠቀውን ምን ሊሰራለት? ምክንያቱም ምን እያደረገ ነው የሚሄድ? Devolve ነው የሚያደርገው እንደገና አሁንም እንደገና እንደገና እያለ ስለሚሄድ ማለት ነው። So ምናልባት በ TPLF ራሱን የትግራይ የሰላም ኃይል ብሎ በሚጠራው ጉዳይ ያለኝ መረጃ ነው። ሶስተኛ ወደ ኢሳያስ እንመለሳለን። ሶስተኛ ፍልስጤማውያን በኢትዮጵያ፣ በኢንዶኔዥያ እና በሊቢያ እንዲሰፍሩ በሚል የቀረበውን እንግዲህ ምናልባት መረጃ ነው። ይሄ መረጃ The Times of Jerusalem ጨምሮ Israel seeks US help on deals to move Palestine out of Gaza፣ እዛም ለማድረግ ደግሞ ኢንዶኔዥያ፣ ኢትዮጵያና ሊቢያ ተመርጠዋል በሚለው ጉዳይ የአሜሪካ የዲሞክራቲክ ፓርቲ የህግ መወሰኛ ምክር ቤት የሜሪላንድን በመወከል ተመርጠው ማለት ነው ከዲሞክራቲክ ፓርቲ እነዚህ ሴናተር ክሪስ ቫን ሆለን የሚባሉት በፍጹም ፍልስጤማውያን ከምድራቸው ከጋዛ መፈናቀል የለባቸውም። ይሄ የእስራኤል እቅድ ethnic cleansing ነው፣ genocide ነው፣ አሳፋሪ ነው፣ አሳዛኝ ነው፣ ህገ ወጥ ነው በሚል ተቃውመዋል። ፍልስጤማውያንን ከጋዛ በማፈናቀል ወደ ሌላ ሀገር ወስዶ እንዲሰፍሩ ማድረግ የዘር ማጥፋት ወንጀል በመሆኑ አሜሪካ ለዚህ አሳፋሪ ህገወጥ ተግባር ተባባሪ እንዳትሆን፣ የአሜሪካ ግብር ከፋዮች ገንዘብም ለዚህ ወንጀል እንዳይውል የሚል በትዊተር ገጻቸው ላይ verified የሆነ የተረጋገጠ ምላችሁ ለዛ ነው። A truly outrageous and sickening request from the Netanyahu government. This should not be complicit in or use any governmental American taxpayer resource to aid and abet what amounts to the ethnic cleansing of Palestinian civilians from Gaza ይላል። እንዳልኳችሁ የኢንዶኔዥያ መንግስትም የኢትዮጵያ መንግስትም የሊቢያ መንግስትም በዚህ Times of Jerusalem ም Axios ም ባወጡት ጉዳይ ላይ ያሉት ነገር የለም። አንዳንድ ሰዎች I know ይገባኛል፣ 150 ቢሊዮን የሚለውን ትናንት ጊዜ ወደ እናንተ ለማቅረብ 150 ቢሊዮን ዶላር ለማግኘት ነው የሚባለው። ለግብፅ 150 ቢሊዮን ዶላር ሲናይ በረሃ እንዲሰፍሩ አድርጊ then ይህንን ካደረግሽ 150 ቢሊዮን ዶላር አካባቢ ዕዳ አለባቸው። እሱን ዕዳ እንሰርዝልሻለን። እስከ 50 60 ቢሊዮን ዶላር ለመሰረተ ልማት፣ 9 ቢሊዮን ዶላር ደግሞ በ cash፣ ለዛውም ደግሞ ከዩናይትድ አረብ ኤሚሬት የመጡ ትናንት one by one የጠቀስኳቸው እነዛ ስላሉ ነው። እንግዲህ እኔም ያለኝን ምልከታ ትናንት አጋርቻችኋለሁኝ። ሌላው ምናልባት በአፍሪካ ቀንድ ሌላ አዲስ የ geopolitical ውጥረት ምንጭ የሚሆን ሶማሊያ ከቱርክ ጋራ አንድ ስምምነት መፈጸሟ መረጃ እየወጣ ነው። Verified መሆን መቻል አለበት። እንግዲህ የሶማሊያ ጁባላንድ አንድ አስተዳደር ነው። South West የሚባል ሌላ አስተዳደር አለ። ፑንትላንድ ሌላ አስተዳደር አላቸው። ይህ Middle ሸበሌን ይዞ ራሱ የሂራን region ን አስተዳደር አለ። And then ከዚህ በፊት በሶማሌላንድ ውስጥ የነበሩ ሶል፣ ሳነግ፣ ካይን የሚባሉ አውራጃዎች እነዚህ no በሶማሊላንድ ውስጥ አንቀጥልም። አንቀጥልም ያሉበት ዋና መነሻቸው የ tribe representation አላገኘንም፣ በስልጣንም በጥቅምም በሀርጌሳ ባለው መንግስት በአግባቡ ስላልተወከል ወደ ሶማሊያ ወደ ቀደመው ወደ ፌዴራል መንግስት መሄድ አለብን ብለው ጦርነት ተነስቶ ታስታውሳላችሁ። በጣም ከፍተኛ የሆነ ጦርነት ተነስቶ በዛ ጦርነት more or less ሶል የሚባለው አሁንም ቢሆን በሶማሌላንድ ውስጥ ነው ያለው ማለት እንችላለን። ሙሉ ለሙሉ ባይሆን ሳናግ የሚባለው ተገነጠለና በፑንትላንድ administration ውስጥ ከካይን ጋራ ማለት ነው። So የሰነግ የዚህ የሳነግ አንዲት ላስኮሬ የምትባል ጥንታዊ የሆነች በታሪክ የምትታወቅ የወደብ ከተማ አለች። እዛ ላይ የቱርክ መንግስት naval base ለማቆም ተጨማሪ ማለት ነው፣ ሞቃዲሾ ካለው ተጨማሪ የ maritime ከፍተ ግዙፍ ማሰልጠኛ ማዕከል አላቸው። ወታደራዊ base አለው። ከዛ ባለፈ ግን naval base ለማቆም ይሄ strategic የሚባል ነው። የሶማሊላንድ አካል ነበር ብያቸዋለሁኝ። እዚህ ለማቆም ላስኮሬ ላይ ስምምነት መድረሱ ነው እየተገለጸ ያለው። ይሄ ላስኮሬ አሁን SSC ሶል፣ ሳነግና ካየንን ይዞ ካቱሞ ማለት ስብስብ፣ conference፣ administration ወይ ውሳኔ እንደማለት ነው። በዛ ውስጥ ዋና መቀመጫውን ላሳኖድ አድርጎ ተሰርቷል። ምንድን ነው የፌዴራል መንግስቱ እውቅና ሰጥቶታል። ይህንን ተከትሎ እንግዲህ ፑንትላንድ በዋናነት በዩናይትድ አረብ ኤሚሬት ይደገፋል። ፑንትላንድ የአፍሪካ command የአሜሪካ Command Post in Africa አፍሪኮም ከፑንትላንድ ጋር አብሮ ጠንካራ ነው። የፑንትላንድ የ maritime የፖሊስ የባህር ኃይል ፖሊስ የሚባለው maritime police force ኡ በጣም well trained የሆኑ ዩናይትድ አረብ ኤሚሬት የሰለጠኑ የተሻለ ትጥቅም ያለው የሚባል ነው። ይሄ ባለበት ሁኔታ እንግዲህ ከትናንት በስቲያ ከቱርክ ተነስቶ ወደ ሞቃዲሾ ሲጓዝ የነበረ የቱርክ ዕቃ ጫኝን በማገት ብረት ለበስ ተሽከርካሪዎች፣ ከፍተኛ ትጥቆችን የፑንትላንድ Maritime Police Force ይዟል። ያንንም መንግስት የዋናው የ Federal Republic of Somalia Ministry of Interior, Federal Affairs and Reconciliation ወይ የዚህ የሀገር ውስጥ ጉዳይ የፌዴራል ጉዳዮች እና የእርቅ ሚኒስተር የሚባለው አስቸኳይ የሚል መግለጫ አውጥቷል። በአፋጣኝ እንዲለቀቁ ከነሙሉ ትጥቁ ከነሙሉ መርከቦች ከመርከብ ሰራተኞች ተለቀው ጉዟቸው እንዲቀጥሉ፣ ይሄ የማይሆን ከሆነ እርምጃ እንወስዳለን የሚል ማስጠንቀቂያ አውጥቷል። እንግዲህ የዚህ የላስ ቆሬ እንዳልኳችሁ ወደ ቱርክ Navy Force የሚተላለፍ ከሆነ በተመሳሳይ ሳነግ የኔ ነው እያለ በእኔ administrative በእኔ jurisdiction ውስጥ ነው እያለ ፑንትላንድ የፌዴራል መንግስት የ SSC ካቱሞ የሚያገኝ ከሆነ የሶማሊያ ፌዴራል መንግስት ወዴት ሊሄድ ይችላል? ከዚህ ከቀጠናዊ ከጉርብትና ግጭትም ቢነሳ ያው ሰው ወደኛ መፍለሱ አይቀርም። ግጭት ሲነሳ ደግሞ ህገወጥ የጦር መሳሪያ human trafficking ያም ስለሚኖር ከኢትዮጵያ ጋርም ተጎራባች ስለሆነ ይህንን በደንብ ማየት ይጠበቅብናል። ምናልባት አሁንም የቀጠናዊ ጉዳዮችስ ወዴት ለውጥ ሊያመጡ ይችላሉ የሚለውም ማየት ያስፈልጋል። ሌላው የራሻ ዩክሬን ጉዳይ ነው። ራሽያ እና ዩክሬን ከወር በፊት ድርድር ጀምረው ነበረ ቱርክ ላይ በዋናነት። አሁንም በተመሳሳይ ወደ ድርድር ለመመለስ ዝግጁ መሆናቸውን የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ገልጿል። ይህም ማየት ነው እንግዲህ። እንዳልኳችሁ ወደ ኤርትራ ፕሬዚደንት ስንመለስ መጀመሪያ ኤርትራ ማናት የሚለውን I think ሁላችሁም ታውቁታላችሁ። ግን ኤርትራ ማለት ፕሮፌሰር በረከት የጻፈው ህገ መንግስት የት እንዳለ የማይታወቅበት፣ መሳቢያ ላይ ይሁን ለስኳር መጠቅለያ ይሸጥ የማይታወቅበት ህገ መንግስት የሌላት ሀገር፣ ከ1993 ጀምሮ ምርጫ የሚባል ነገር ተደርጎ የማይታወቅበት፣ የሚኒስትሮች ምክር ቤት የሚባል የሌለው፣ የምርጫ ቦርድ የሚባል የሌላት። አሁን ስለ ምርጫ ብዙ የሚሉ ሰዎች አሉ። ምርጫ በነገራችን ላይ ሁለት value አለው። Procedural value አለው። ፓርቲ የምርጭ ምንድን ነው ተፎካካሪ ፓርቲዎች፣ እነዚያ ተፎካካሪ ፓርቲዎች መግለጫ ያወጣሉ። ይሄ ይደረግ፣ ይሄ ይደረግ የሚሉ።
ፓርቲ የሚባል ያው ምርጫ ቦርድ የለም፣ መድብለ ፓርቲ የሚባል የለም። እራሱ ሻዕቢያ እንኳ ተሰብስቦ አያውቅም። ፓርቲ ጠቅላላ ጉባኤ በልዩ ሁኔታ ምናምን የሚባል የለም። One man rule system። So ነፃ የሚባል ሚዲያ የሌለው፣ ጋዜጣ የሚባል የሌለው፣ ወታደራዊ አገልግሎት ግዴታ የሆነበት ሀገር፣ ዩኒቨርሲቲ የሌለው፣ አስመራ ዩኒቨርሲቲ ነበር እሱ ወደ ኮሌጅነት የወረደ፣ ወደ ትምህርት ከመሄዳቸው በፊት ወደ ኮሌጅ ከመግባታቸው በፊት ወታደራዊ አገልግሎት መስጠት ግዴታ የሆነበት ሀገር፣ ከትምህርት ቤቶች እኩል ወታደራዊ ማሰልጠኛ ማዕከላት የበዙበት የተባዙበት ሀገር፣ አካዳሚያዊ ነፃነት የሚባል የሌለው፣ ጋዜጣ የለም፣ ሀሳብ ግን አትገልጽም። የተለየ ሀሳብ ከገለጽ የስለላ መዋቅሩ ቤት ድረስ የገባ ስለሆነ የምትታፈንበት፣ አድራሻ የሚጠፋበት፣ አንድ ፈንቅል የሚሉት በዓል ሆኖ የሚከበር አላቸው ሻዕቢያዎች። ያንን ምጽዋን የያዙትበት ማለት ነው። ምጽዋን ማን የያዘው የሚለው ሌላ ጉዳይ ሆኖ anyways ከምጽዋ ኦፕሬሽን ጀርባ እነማን ነበሩ? እሱን እንግዲህ ያው ታሪክ ባለሙያዎች የጻፉትን አንብበናል። ግብጾች ነበሩበት፣ ሌሎች ኃይሎችም ነበሩበት። Anyways የዛ ኃላፊ ሻዕቢያ ኢሳያስን ተቃውሟል ተብሎ ያለበት አይታወቅም። ይሙት ይላል። በዓሉ ግን ይከበራል። ሞባይል ኢንተርኔት የለም። ስልካችሁ ላይ mobile data አብርታችሁ ኢንተርኔት የለም። ኤርትራ 1% internet penetration ነው ይላል World Bank data ያወጣው። Independent media ሬዲዮ ምናምን አሁን አንዳንዱ አይ ቢኖር ባይኖርስ ምናምን ሊል ይችላል። አይደለም እንደዛ። ሬዲዮ የሚባል የለም፣ ቴሌቪዥን የለም፣ ጋዜጣ የለም፣ መጽሔት የለም። ኦንላይን ምናምን ብለህ XYZ የሚባል XYZ ሚዲያ ምናምን ብለህ subscribe ላደረጉት ነው እንደዚህ የለም። Accessible አይደለም፣ የለም። ATM የሚባል automatic teller machine የሚባል ገንዘብ ከፋይ ማሽን የለም። Private የግል ባንክ የሚባል የለም። Dual exchange rate ይጠቀማሉ። Highly unstable ነው። ያለምንም ፍርድ እንግዲህ የለም። በ48 ሰዓት አልቀረበም። አሁን እኮ እናንተ በ48 ሰዓት አልቀረበም ወይ ፍርድ ቤቱ በትክክል አላየም ምናምን እሱን እንቶ ቅንጦት ነው ያ። ፍርድ ቤት ሳትቀርብ እስር፣ ደብዛ ማጥፋት፣ መግደል፣ መሰወር፣ የሃይማኖት ነፃነት የለም። ህገወጥ የጉልበት ስራ፣ torture፣ ግርፋት ያለበት ሀገር ነው። ሆስፒታል የለም ከአስመራ ውጭ። በዓለም ላይ ከፍተኛ የሆነ የስደት መጠን ያለው፣ ከፍተኛ የሆነ ስደት፣ ኤርትራ ውስጥ ካሉ ወጣቶች በላይ በስደት ያሉት የሚበልጡበት፣ 3 ሚሊዮን አካባቢ ህዝብ አለ ይባላል። Exactly ግን 3 ሚሊዮን የሚሞላ አይደለም። በዓለም የ press freedom የመጨረሻ ጠርዝ ላይ ያሉ፣ የሚተላለፉ ወደ ኤርትራ የሚተላለፉ ቪኦኤ በለው ዶቼ ቬለ በለው jam የሚደረጉበት፣ ስርጭታቸው የሚከለከልበት፣ foreign newspaper አንተ እዚህ ኢትዮጵያ ውስጥ The Economist እንዲህ ብሎ ጻፈ፣ የኢትዮጵያ እድገት እንዲሆነ ወይ ዋሽንግተን ዲሲ እንዲህ አለ፣ ዋሽንግተን ፖስት sorry እንዲህ አለ፣ CNN እንዲህ ብሎ ምናምን እንደዚህ አልጀዚራ እንዲያወጣ እንላለን። ይሄንን ኤርትራ ውስጥ ባለው ኢንተርኔት access አታነበው። Ban ነው፣ ክልክል ነው፣ የተከለከለ ነው። የ civil society የሚባል የሲቪል ማህበረሰብ የሚባል የለም። የሐኪሞች ማህበር፣ የመምህራን ማህበር፣ የፋርማሲስቶች ማህበር፣ የጋዜጠኞች የለም፣ አይታሰብም። መሰብሰብ፣ ስብሰባ ማድረግ አይቻልም። ሀሳብ መግለጽ አይቻልም። ሚዲያም የለም። ገለልተኛ የሆነ መንግስታዊ ያልሆነ ድርጅት የለም። ዩኤስኤድ በለው፣ ActionAid በለው፣ Save the Children በለው የለም። የሃይማኖት ነፃነት የለም። State በዓላት እና የኢሳያስ ስሜት፣ ኢሳያስ ያፈተተው፣ ኢሳያስ ያሰበው ነው የኤርትራውያንን ፍላጎት ኑሮ የሚወስነው። በጀት የሚባል የለውም። የሚኒስትሮች ምክር ቤት የሚባል የለም። የኤርትራ ኢኮኖሚ ምን ያህል ነው? በዚህ ዓመት ምን ያህል መንገድ ተሰራ? የኢንተርኔት ሽፋኑ ምን ይመስላል? ትምህርት ቤቶች እንደዚህ ምን ይመስላሉ የሚባል የለም፣ አይታወቅም። ይሄ ያለው ሀገር መሪ ነው እንግዲህ ከይቅርታ ጋር 2 ሰዓት በቆየ ቆይታው አንድም ነገር፣ እኔ አሁን perfectly ትግረኛ እሰማለሁ እያልኳቸው አይደለም፣ ግን check አድርጉ። አንድም ጉዳይ በኤርትራ ውስጥ ያለው የ political ጉዳይ፣ የህግ ጉዳዮች፣ ስለ ፖለቲካ፣ ስለ ምርጫ ወዘተረፈ እንዲሁ በቃ የ multi party system ከታች ጀምሮ ከታች አስተዳደር፣ ከአውራጃዎች፣ ስለ ምርትና ምርት፣ ስለ ኢኮኖሚው፣ ስለ ውጭ ምንዛሬ ወይ ስለ ባንኮች monetary policy ው፣ ኢኮኖሚው እንዴት እያደገ ነው፣ መስኖ፣ ግብርናው፣ service ኡ፣ ቱሪዝሙ ምንድን ነው የሚመስለው? የለም። ስለ ማህበረ ባህል ሁኔታ በዛ ውስጥ ስለ ስፖርቱ፣ ስለ ትምህርት፣ ስለ ጤና፣ ስለ ህዝብ ለህዝብ ግንኙነት፣ ስለ ቴክኖሎጂ ጉዳዮች ያሉት የቴክኖሎጂ ልውውጥ ምንድን ነው የሚመስለው? የ artificial intelligence አለ፣ emerging ነው የመጣ፣ ትሪሊየን ዶላር ሀገራት invest እያደረጉ ያሉበት ጉዳይ፣ የ robotic system ኡ አለ፣ digitalization ኑ አለ፣ ዓለም ወደዛ እየሄደ ነው። የሚዲያ ጉዳይ አለ፣ ቴክኖሎጂው፣ ስለ አካባቢ ጥበቃ፣ ስለ ወንዞች፣ ስለ ተፋሰስ፣ ስለ just ስለ ኃይል፣ ኃይል የሚመነጨው ከታዳሽ የለም። በየትኛውም ጉዳይ በየትኛውም ጊዜ አንድም ነገር ስለ ሀገር ኤርትራ፣ ስለ ኤርትራውያን መጻኢ ዕጣ ፈንታ፣ ስለ ዛሬ ሁኔታ አንድም ደቂቃ አንድም ሰከንድ አልተናገረም። ይልቁኑ ስለ ቀጠናው በዋናነት ስለ ኢትዮጵያ ፈተፈተ። ኢትዮጵያ 130 ሚሊዮን ህዝብ አላት አለ። ጥሩ ነው። 130 ሚሊዮን ህዝብ ማዕበል ነው። ከፍተኛ የሆነ የጦር መሳሪያ እየገዙ ነው አለ። ጥሩ ነው። እንግዲህ ካወቀው ከገባው ጥሩ ነው። ከፍተኛ የሆነ ድሮኖች እያመረቱ ነው አለ። ጥሩ ነው። ይህንም ካወቀው የጦር መሳሪያ እየሸመቱ ነው። የአጭር ርቀት የመካከለኛ ተምዘግዛጊ ሚሳይሎች፣ ሮኬቶች በትጥቅ ወታደራዊ ትጥቅ እየዘመኑ ነው። ይህንን አቀረበ። ኢትዮጵያ የምትዘምነው ለኤርትራ አይደለም። ኢኮኖሚውን የሚሸከም፣ ኢኮኖሚውን የሚያስቀጥል፣ ለኢኮኖሚው ተጨማሪ ኃይል የሚሆን፣ የፈለገው ኢኮኖሚ ቢበለጽግ ያንን ኢኮኖሚ ከውጭ ጦርነት ለኩሰው በቀጥታ ወይንም በእጅ አዙር ተላላኪዎቻቸውን አደራጅተው ኢኮኖሚውን፣ እድገታችንን፣ ልማታችንን፣ ብልጽግናችንን፣ ግስጋሴያችንን እንዳይገድቡ የሀገሪቱን ኢኮኖሚ ሊያሳልጥ ሊያፋጥን በሚችል መልኩ በጦርነት ጊዜ የሚዋጋ፣ ሰላም ሲሆን ደግሞ ልማቱን የሚያነሳ፣ በአንድ እጁ ማረሻ የያዘ ልማት የሚያመጣ፣ በአንድ እጁ ደግሞ የሀገር ውስጥ ተላላኪዎችን የውጭ ቀጥታ ወራሪዎችን የሚመክት ኃይል እየተገነባ ነው። ቀይ ባህርን ታሳቢ ያደረገ፣ ቀጠናውን ታሳቢ ያደረገ እንጂ ለኤርትራ ተብሎ የሚገዛ ሚሳይል፣ የሚገዛ ሮኬት፣ የሚገዛ ትጥቅ የሚዘምን ተቋም አየር ኃይል፣ ምድር ኃይል፣ navy ወዘተረፈ ለሱ አይደለም። ግን ቁመናችንን ዝግጅታችንን ማወቅ መልካም ነው። እንዲያውቁ ነው የሚጠበቀው። እነሱ እንደ ሌላው እዚህ እንደ ሰፈር ተለላኪያቸው አልቋል፣ ተበትኗል፣ አሁን በቃ የመጨረሻው እንግዲህ እኮ መንግስት በቃ post አብይ ነው መወያየት ያለብን፣ አለቀ እኮ በቃ እንግዲህ እኛ ነን እየተጠበቅን ያሉ የሚሉ ምን እንደሚያጨሱ ቢነግሩን fantasy ውስጥ ቅዠት ውስጥ የገቡ አሉ። ይህንን የሚያውቅ ያውቀዋል። ሀቀኛው አንፈራም አትፍሩ ነው የሚባለው። ያው ሌላ ምንም ሊል አይችልም። ብሪክስ አይረባም ብለዋል። እንግዲህ እሱ ሌላ ጉዳይ ነው። ቻይና አሜሪካ ቀዳሚ ጠላት መሆኗንም ይናገራል። አሜሪካ ለተከታታይ ሶስት ትውልድ ወይም ለ80 ዓመት ኤርትራን ስትጫን ኑራለች።
ከቅኝ ግዛት ወጥተን ነፃ እንዳንሆን ወደ ፌዴሬሽን፣ በፌዴሬሽን ወደ ኤርትራ እንድንገባ፣ I'm sorry፣ ወደ ኢትዮጵያ እንድንገባ፣ ከዛ ከፌዴሬሽኑም ከፈረሰ፣ ፌዴሬሽኑ ፈርሶ ውህደቱን ተከትሎ ትጥቅ ትግል ስንጀምር የጦር መሳሪያ በመርዳት ያን ሁሉ አድርገዋል። ሁለተኛው ትውልድ። በሶስተኛ ትውልድ ደግሞ በኢህአዴግ ጊዜ፣ ያው በደንብ እያብራራሁለት ነው። በኢህአዴግ ጊዜ ማዕቀብ በመጣል፣ በጦርነት በማድቀቅ ኤርትራን እንዳትነሳ ደካማ እንድትሆን አድርገዋል ይልና ይከሳል። ነገር ግን በዶናልድ ትራምፕ ዘመን እየተከታተልን ነው፣ አሁን የአሜሪካን ፖለቲካ ለመቀራረብ እንሞክራለን ይላል። ይሄ ከስጋት የመጣ ነው። ምንም አያመጡም ከሚል እብሪት አጎንብሶ ወደ መለመን መግባቱ ይሄ አንድ ስኬት ነው። ከዛ ባለፈ የኢትዮጵያ መንግስት የፈረንሳይ፣ የዩናይትድ አረብ ኤሚሬት እና የአሜሪካ ድጋፍ አለው የሚባለው ሙሉ ለሙሉ ትክክል አይደለም ይላል። መልሶ እዛው ላይ ግን ምን ይጠረሳል? የኢትዮጵያ የባህር በር ጥያቄ የኢትዮጵያ መንግስት ጥያቄ አይደለም። አንደኛ የውስጥ ጉዳዮቻቸውን externalize ለማድረግ የሞከሩበት ነው ይላል። አንድ። ሁለተኛ ግን የዩናይትድ አረብ ኤሚሬት መሪ ቢንዛይድ ፍላጎት ነው፣ በቀጠናው ያሉ የባህር በሮችን በተለይ ወደቦችን የመቆጣጠር ፍላጎት ነው፣ የኢትዮጵያ ፍላጎት አይደለም። ጥሩ ነው። ብሔር እያነሱ ቁስል እያከኩ ስልጣን ላይ ለመቆየት የሚሞክሩ፣ ረዥሙን የቀይ ባህር መስመር የግመል ማጠጫ ነው ብለው ቆርጠው የጣሉ ሰዎች በደም ጥራት አንተ ተጨቁንሃል፣ አንተ እንዲህ ነህ፣ እኔ ዞር ብል ይበላሃል፣ ባህልን ይደፈጥጣል ከሚል ዘበኞቻቸው አሉ። አሁን በዚያ ተቀፍቅፈው እሱን ለመመለስ የሚታትሩ። ኢትዮጵያ ውስጥ ያለው ፖለቲካ ሁለት ነው። በነገራችን ላይ አንዱ የዘር ፖለቲካ አለ፣ የአብዮታዊ ዲሞክራሲ አለ፣ ሌላው መደመር አለ። አጫፋሪው በዛ በዚህ ሁሉ የሚል ካምፕ ሁለት ነው። አብዮታዊ ዲሞክራሲ ከነፈጠረው አካል እየሄደ ነው ያለው። እየሄደ ያለው ይንፈራገጣል። ምን ይላል? የሆነች ቀን ያገኘን ሲመስለው የሆነ በየዩቲዩቡ በዛም በዛም ባገኘው ሲጥ ሲጥ ይላል። የሆነ ሲሆን ደግሞ ይጠፋል። አቅም አገኘሁኝ ብሎ ተመልሶ ለመምጣት ደብረ ሲና ደርሶ ነበር። አብዮታዊ ዲሞክራሲ ካምፕ ተመልሶ ሄዷል። አሁን ቅዠት ላይ ነው ያለው። እዛም ያሉት አብዮታዊ ዲሞክራቶችም አትንኩን፣ በቃ ይህን ስልጣናችን ይዘን ቀጥል፣ እንመለስ፣ ይሄ ወጣቱ ምናምን ምናምን እያላችሁ እኛን አትረብሹን ከማለት ውጭ ዳግም አብዮታዊ ዲሞክራሲ ተመልሶ እዚህ እንደማይመጣ ያውቁታል። ሰው ምን ይላል ኢሳያስ? ፋኖ ላይ ታውጆበታል ይላል። ወኪሉ ነበራ። የፕሪቶሪያ ስምምነትን ተከትሎ ነው ያደራጀው። ተገፋን እኛ ብሎ ያደራጀው ኃይል ነው። ከዛም ያደራጀው ኃይልም በተለላኪነትና ገሚሱ እንለላካለን ገሚሷ እንለላክም ብሎ አሁን ተለላኪው ኃይል ነጥሮ እየወጣ ነው። ያ ነጥሮ መውጣቱ ደግሞ ራሱ ህዝቡ እንዲታገለው ይሆናል ማለት ነው። በዚህ ሂደት እንግዲህ ኢትዮጵያ 130 ሚሊዮን የሚሆን ህዝብ አለኝ፣ ጠንካራ ኢኮኖሚና የጦር መሳሪያ ይዞ የባህር በር መጠየቁ ነገር የማይሆን ነው፣ ሞኝነት ነው ብሏል። ጥሩ ነው። ሞኝነት ከሆነ አብረን እናየዋለን ማለት ነው። ይሄ የፈረንሳይ፣ የዩናይትድ አረብ ኤሚሬት እና የአሜሪካ ሙሉ ድጋፍ አለ የሚባለው ትክክል እንደሚባለው አይደለም ለሚለው ነገር አልበላሽምን ምን አመጣው የሚለውን አንድ መውሰድ ነው። በአጠቃላይ ሁኔታ ግን ኤርትራውያንም ከዚህ ጭቆና ከዚህ አፈና ነፃ መውጣት አለባቸው ብዬ አምናለሁ። ከዛ ያው ነገሩኝ የሚለውን ሊቀላቀል ፈልጎ ነበር ኢሳያስ አፈወርቂ። 4 ቢሊዮን ዶላር ለጅቡቲ የምንከፍለውን እናቁምና ወደ አሰብ እናምጣው ሲሉ no, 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 no፣ ጅቡቲ እንዲጎዳ አንፈልግም አላቸው ብሎ በስተርጅና እንግዲህ በ79 ዓመቱ በ80 ዓመቱ ማለት just እንግዲህ ጂኦፖለቲክስ ለመጫወት መሞከሩ ነው። ጥሩ ነው። ያሉሽ አሉሹ ብሎ ብሎ ከተለላኪዎች ወደ ዋናው ላኪው ከፍ ማለቱ አንድ መልካም ነገር ነው። ትልቁ ነገር እኔ አሁንም የምለው ኤርትራውያንም እንግዲህ አሁን ኤርትራውያን በጋራ አንድ የሚያደርጋቸው ይሄ ብሔራዊ ስሜት በወታደራዊ ስልጠና እየሰለጠኑ ኢትዮጵያን መፍራት አንድ አድርጓቸዋል።
የኢትዮጵያ ፍርሃት ነው። ኢሳያስ አንድ ነገር ቢሆን ኤርትራን ኢትዮጵያ ትውጣታለች። ከዚህ ለመውጣት መፍትሄው አንድና አንድ ነው። ኤርትራ ሀገር ሆና ጸንታ even ከኢትዮጵያ እንኳ የ security guarantee አግኝታ ኤርትራን የነካ እኔን የነካ የሚባል ግልጽ የሆነ treaty እንዲኖር ኢትዮጵያ ወደ ቀይ ባህር መመለስ አለባት። ያ ብትመለስ ግንኙነቱ ቢሆን እኔ even ሁለት ዜግነት ሁሉ እስከ መስጠት ድረስ በዛ ቢሄድ ለኤርትራውያን ለቀይ ባህር ቀጠና አስተማማኝ ሰላምን ያመጣል። እንግዲህ እንዳልኳችሁ ቱርክ ሞቃዲሾ ላይ ካላት የ maritime ማሰልጠኛ ግዙፍ ወታደራዊ ሰፈር ባሻገር ወደ ላስቆሬ እዚህ እየመጣ ሌሎች በቀይ ባህር ላይ የቀይ ባህር ተዋሳኝ ያልሆኑ ሀገራት የጦር ሰፈር እንዲያቋቁሙ አልፈልግም ይላሉ። ለምሳሌ ግብፅ ይህንን ይላል እና ቱርክ የቀይ ባህር ተዋሳኝ ሀገር ነው። ጎበዝ፣ ይህንን እኔ መንግስት ያልፋል፣ ፓርቲ ያልፋል፣ ከመሪም ጋር ደግሞ ተቀያይም ያለው ለሚል እሱም ያልፋል። ሀገር ግን ዘላለም ሆኖ ይቀጥላል። ሰው ይህን ማድረግ አለብን። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ተጨማሪ መረጃዎች ካሉ በምሽት ፕሮግራሜ ወደ እናንተ ደርሳለሁ። Thank you.